ያለውን ነገር ብቻ አጠር አድርገሽ ሮሚዬ እንትን በይ። ሀቡም ደግሞ የራስሽን ሀሳብ ትናገሪያለሽ።
እኔ ይኸውልሽ ሀቢባ ለመጀመሪያ ቀኑን አላውቀውም። ከእንቅልፌ ስነሳ ሁለት ወይ ሶስት የሚሆኑ የጉራጌ ልጆች record አድርገውልኛል ከ voice ሽ ጋር፣ ሀቢባ እንደዚህ ብላ ጉራጌን አዋረደች ብለው ቀወጡኝ ማለት ነው ከእንቅልፌ ስነሳ። ከዛ record ኡ ሲደርሰኝ በእንትን ደወልኩልሽ። እንደውም ቀኑ አለ ከታየ አሳይሻለሁ። በዚህ በቴሌግራም ስደውልልሽ ስልክሽ አይሰራም፣ ልነግርሽ ማለት ነው። አይሰራም። ከዛ መቀመጫ ከለከሉኝ። እንደምታውቂው የጉራጌ ልጆች እንኳን ተነክተው ናላሽን ነው የሚያዞሩሽ። By the way surprise የማትሆኙ የኔን የሞተው አባቴን ሳይቀር ዘቅዝቀው ነው የረገጡት። ምንም ሳላጠፋ እንኳን እንዳንቺ ቃላት ግደፋ ገጥሞሽ አይደለም። እኔ ምንም ሳላረግ ምን አድርጌ ነው የሆነ ነገር አድርጌ የልጆቼን የሞተው አባቴን ፎቶ ነው ዘቅዝቀው የረገጡት። ለዛውም የሚያውቁኝ ለ15 ዓመት ለጉራጌ ስታገል የነበረ ነው የረገጡት። በመርገጣቸው አንቺ feel እንዳደረግሽ አውቃለሁ። ለእኔ ደረሰኝ ስልክ ሲሰራ አይሰራ straight away because አንቺ የተናገርሽው የጉራጌ እናትና አባት ነው። አባትሽን ነክቻለሁ፣ አግባብ ነው አይደለም። ስናደድ እኔ እንደምታዩ ሚዲያ ላይ እንደምታውቂ ቃላት አልመርጥም፣ ምን አልመርጥም፣ መናገር ነው። ከዛ ትልልቅ ሰዎች መጥተው ተነጋገርን። ሳራን የማያከብራት ዱባይ ውስጥ የለም። ሳራን ዛላ ሀበሻና እንትን ሀገር የምትኖሩ ዜዶ ምናልባት አናግራሽ ከሆነ እንደ እናት የምናከብራት ዜዶ አለች። እነሱ ጉዳዩን ይዘው ይቅርታ ትጠይቃለች፣ እናንተ ተዉ ተባለ። ሚዲያ ላይ አስተው እኔ በእርግጥ ልጆችሽን አልነካውም፣ አንቺን ግን ተናግሬሻለሁ የምችለው ሰው ሲጣላ ያው ቆንጆ ተባብሎ አይሰዳደብም። የምሳደበውን ተናግሬያለሁ። ያ መሄድ ያለብኝ ርቀት የጉራጌ ልጆች መቀመጫ ስለከለከሉኝ ተናግሬሻለሁ። በእርግጥ አንቺ እንደ ቅርበታችን ለምን ሮማን እኔ ጋር እንግባባለን፣ ጸብ የለንም። Guest ላይ መታ ያቡ እንዲህ አጥፍተሻል ብላ ለምን አልነገረችኝም ልትይ ትችያለሽ። በወቅቱ voice record ሽ እኔ አናዶኛል። ሀቢባ አልዋሽሽም። እንዴት የጉራጌ ልጅ ሆና የጉራጌ አባት ለማብራራት ሄድሽው ለክፋት እንዳልሆነ ልጆቼን እንሳኝ አውቃለሁ። አንቺ ጉራጌ ሆነሽ ጉራጌን ለክፋት ብለሽ ሳይሆን የስራ ሰው እንደሆነ ለማብራራት የሄድሽው ርቀት ሙሉ ጉራጌን አስደንግጧል። ሙሉ ጉራጌን አናዷል። ለምን ጉራጌ ሆነሽ ታውቂያለሽ፣ የጉራጌ የራሱ የለቅሶ ባህል አለው። ሚስቱ ከሞተችበት የጉራጌ እኔ አባቴ ሲሞት 40 ቀን ከቤት አልወጡም። ለምን ታውቂያለሽ? ከድሬዳዋ ከምን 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 ለቅሶ ሲመጡ ወር ድረስ ቁጭ ነው የሚለው። ሚስቱ የምትሞት አባት ደግሞ ወር ድረስ ነው የሚቀመጠው። ያንን የጉራጌ ባህል ነው የማውቀው። የገጠሩ ተይኝ 6 ወር አይነሱም። ይሄን ባህል እያወቀች እንዴት ለስራ ስራ ይሰራል ብሎ ለማብራራት ብላ ይሄን ቃል ትጠቀማለች የሚለው ከአንቺ ወጣው ቃላት ሙሉ ጉራጌን አስደንግጧል፣ አናዷል። ጉራጌ አይደለሽም ብለን እስከምናስብ ጉራጌ እንደሆንሽ የታወቀ ነው። በዚህ ተናድጄ እኔ ያው ስናደር ታውቂያለሽ የምናገረውን። የዛኔ ደግሞ ዊግ ተሰርቻለሁ። ዛሬ እንኳን ለእርቅ የቀረብኩት ያቡዬ ይኸው ፀጉሬን ስለፈታው ነው። ዊግ ሳረግ ሌላ ሰው ነኝ፣ ዊግ ሳላረግ እንደ ሴጣን ያጫውተኛል። ይሄ ነው ጸቡ። እኔ ደግሞ ከእያንዳንዱ ሰው ጋር አንቺን መጣላት ሲፈልግ እኔ ጋር እየገባው አንቺን መርገጥ አልፈልግም። ብዙ ሰዎች ተቆጥተውኛል። እንደ ቤታዮ ማከብራቸው ሌላ ደግሞ እዚህ አብራኝ የምትሰራ ሄለን አለች። ያቡ አቡን ፍቻት ብሎ ብዙ ሰው ነው ደውሎ የተቆጣኝ። እኔ ቂም የለኝም። መብርሃን በምታውቀው ለአንቺ አቢባን ትጠላታለሽ ብትባይ ምንም አይነት ይችን ታክል እንኳን የሰናፍጭ ታህል ጥላቻ የለኝም ለአንቺ በነበረው ነገር ነው። ያው መቀለድ ወዳለው እንትን እላለሁ፣ እሄድብሻለሁ። እሪምንም ዛሬ ጠርቼ ይቅርታ ጠይቂያታለሁ። እሪምን ቁጭ ብላ ተቆርጦ ስላየው አንቺ ጉራጌ ሆነሽ ሀቢባ ብትሳሳት እንኳን ሀቢ እንዴት ትያለሽ ብለሽ በቅርብ ገጠር ገብተሽ አይቼሻለሁ። ለምን አላስተካከልሻትም በሚል ከኔም አይጠበቅም። በጣም ቀፋፊ የሆነ ነገሮች የሰደብኳት እሪምን ራሱ ማለት ነው። አግባብ አይደለም። ለምን አስቢ፣ የጉራጌ ልጆች እኔም መጥተው በይሉኛል፣ እኔ ወጥቼ እጋፈጣለሁ። የምጣላው እኔ ነኝ። ዞሮ ግን ከጀርባ ለአንቺ እነሱ ጨዋ ሰዎች ናቸው። ለምን እኔን ከፊት አሁን እንኳን ጉራጌን ይቅርታ ካልጠየቀኝ ከተታረቅሽ አንቺን ነው የምንሄድብሽ እያሉ comment ያደርጋሉ። እኔን አያስቆሙኝም። ገልብጬ ነው እዛ ረግጬ የምጨርሳቸው እኔም ቢናገሩኝ ማለት ነው። ግን አሁን ደግሞ ከአንቺ ጋር ልታረቅ ነው ስል አንዷ ደውላ ይቅርታ ጠይቃለች፣ ቪዲዮ አለኝ። ለምን እስከ ዛሬ አልሰጣችሁኝም?
አልጠየቅኩም። ውሸት
አለችኝ። ይኸውልሽ ደግሞ ቆይ አንዷ ቆይ ላኪልኝ ብያት የታለች? 03 ቁጥር ይኸውልሽ አሁን ደውላ የተናገረች አላከችም። አንቺ የታለ ሀቢባ ይቅርታ የጠየቀች ጠይቃለች፣ record አለኝ ያልሽው ላኪልኛ። አለበለዛ እግዚአብሔርን መድኃኒዓለም ይድፋኝ፣ አንቺን እድሜ ልክሽን ነው የሚሄድብሽ። ያው የሆነች የጉራጌ ልጅ ደውላ ይቅርታ ጠይቃለች ደግሞ ትለኛለች። እኔ ጤነኛ አይደሉም። በቃ የኔ ይሄ ነው። አንቺ መናገር ያለብሽን ተናገሪ፣ እኔ ዝም እላለሁ።
እሺ ሮሚኒ እና አንቺ ፊት ለፊት ተገናኝተን ክፉ ደግ ተነጋግረን እናውቃለን? እንደዚህ ፊት ለፊት okay። Yeah፣ ስለዚህ እኔና አንቺ ፊት ለፊት አንድም ቀን ክፉ ደግ ተነጋግረን አናውቅም። አክባሪሽ ነበርኩ ታውቂያለሽ። እንደዛ እናቴን አባቴን በጣም በእድሜ ትልቅ የሆኑ የተከበሩ እናትና አባቴን በጣም አጸያፊ ብልግና ስድብ እየተሳደባችሁ screen record ሳይ በጣም ነው ልቤ የተሰበረው። ከምንም በላይ ደግሞ ከእናትና አባቴ አልፎ ልጄ ፈጣሪ በፈጠረው በተፈጥሮ ሲሰደብ እሳ የእሷ ልጅ ማን ነው እንኳን ተሰደበ ስትሉ ሌላ ሰው ቤታችሁ guest ገብቶ የኔ እናት አባት ልጆቼን ማለት እኔ እንደፈለጋችሁ ስደቡኝ፣ ግን እናትና አባቴ ልጆቼ ሲሰደቡ እጅግ በጣም ልቤ ተሰብሯል። በጣም አዝኛለሁ። ለመጀመሪያ ጊዜ ልጄ እንደዛ ተብሎ በተፈጥሮ ሲሰደብ እኔ ፈጣሪ ካልፈረደ ሰይጣንን ማመን እጀምራለሁ ብዬ እንኳን እስከ መናገር ደርሻለሁ። በጣም ልቤ ተሰብሮ እናት የሆነ ይረዳኛል። እኔ ነኝ የተናገርኩት ስለ ልጄ። እኔ ነኝ ሚዲያ ላይ ወጥቼ ልጄ ሲወለድ አይሰማም ነበር፣ ከጊዜ በኋላ ምን ተደርጎለት ምን አይነት treatment ተደርጎለት መስማት እንደጀመረ እያንዳንዱን ነገር የኔ አይነት ችግር የገጠማት እናት ካለች ለዛች እናት ብርታት ለመሆን መጥቼ የተናገርኩትን የኔን ስስ ጎን በስስ ጎን ስወጋ በጣም አመመኝ። ከሰው የማይጠበቅ ሰው ነኝ ከሚል እናት ነኝ ከሚል ሴት ነኝ ከሚል የማይጠበቅ ነገር ነው። ሮሚ አንቺ የሴት ልጅ እናት ነሽ። እናት ሆነሽ ግን በቤትሽ እናቴን ስትሰደብ አጸያፊ ነገር ዝም አልሽ። የሀቢባ እናት እንደዚህ እናቷ እንደዚህ እናቴን ማንም አይቷት አያውቅም። በጣም ጨዋ እኔ ባለጌ ልጇ ነኝ። እናቴን ስሟን ያስነሳሁት እንጂ እናቴ ጨዋ የተከበረች አንድ ቀን ከጎረቤት ጋር እንኳን ክፉ ደግ ተናግራ የማታውቅ ናት እናቴ። አባቴ ጨዋ የተከበረ ባገሩ ሰው ሁሉ እሱ ሲመጣ የሚነሳለት የተከበረ ጨዋ ሰው ነው። እኔ ባለጌ ልጃቸው ሚዲያ ላይ ወጣሁኝ። እኔ ስማቸውን በባለጌዎች አስነሳሁ እንጂ እናትና አባቴ እስከዚህ እድሜያቸው ድረስ ስማቸው ተነስቶ አያውቅም። እና በጣም ከፋኝ፣ በጣም አዘንኩ እንጂ እኔ ማንም ነው እኮ የሚሰድበኝ፣ ማንም ነው እኮ ቤቱን የማንም ሰው ቤት ላይ ማድመቂያ ነኝ እኮ። ሰው ሁሉ ያልደረስኩባቸው እንዲህ ፊት ለፊት ተገናኝተን የማናቅ ሰዎች ፎቶ ይለጥፈው ሀቢባ እያሉ ይሰድቡኛል። ከነ ልጆቼ፣ ከነ ባለቤቴ፣ ከነ እናቴ አባቴ፣ ማንም ላይ ደርሼ የማላቅ ሰው ነኝ እኔ። እስኪ ፊት ለፊት ስሙን ጠርቼ የተናገርኩት አንድ ሰው አምጡልኝና ልቀጣ። ማንም በማላውቀው አሁን ሮሚ ምን አድርጌሽ ነው የምትሰድቢኝ ብዬ እኔ ብጠይቃት ሰዎች ብለውኝ፣ ይሄ ደግሞ fair አይደለም። ሰዎች ስላሉሽ እኔ አንቺ ላይ ስደርስብሽ እንደፈለግሽ ስደቢ፣ አንቺ ላይ ሳልደርስ ስምሽን ጠርቼ ክፉ ካፌ ሳይወጣ ሰዎች ባሉት ነገር ያ በጣም ልቤን ሰበረው። ያ ነው።
ሀቢባ እዚህ ጋር ማስተካከልሽ ነገር ሰዎች በተናገሩትም ቢሆን ተቀርጾ ድምፅሽ ነው ማለትሽን አንቺም አልካድሽም። ያልሽው ምንድን ነው?
አሁንም ብያለሁ እኮ።
አዎ ብለሽ
ነኝ። የጉራጌን ስራ ወዳጅነት ለመግለጽ የተጠቀምኩት ቃል እነሱ ጋር ሲደርስ ሌላ ትርጉም ከሰጠው እነሱ ናቸው ኃላፊነት የሚወስዱት። እኔ ኃላፊነት የምወስደው አስቤ ስለተናገርኩት ነገር ነው። እኔ በእናቴ በአባቴም ጉራጌ ነኝ፣ ታታሪ ነኝ። ጉራጌን ደግሞ ካኮራ እኔ ብቻ ነኝ ላኮራ የምችለው። በስድብ አይደለም ጉራጌ የሚኮራው፣ በስራ ነው፣ ሰርቶ በማሳየት ነው። ስለዚህ የጉራጌን ሰራተኝነት ጥንካሬ ለመግለጽ የተናገርኩትን ነገር negative ሰዎች፣ መጥፎ ጭንቅላታቸው መጥፎ ብቻ የሚያስብ ሰዎች በመጥፎ ስለተረጎሙት እኔ ኃላፊነት አልወስድም። እኔ ሀቢባ ምን አስባ ተናገረች፣ ምንን አስባ ተናገረች ለሚለው ምንን አስቤ የተናገርኩትን ነው ኃላፊነት የምወስደው።
ሀቢባ ስንናገር እኛ እኔ ስናገርም ሀቢባ ለክፋት ብላ ተናገረች ያለ አንድም ጉራጌ የለም። ጥንካሬ
ለክፋት እንዳልሆነ ካወቁ ለምን ወደ ክፋት ወሰዱት ታዲያ? ለክፋት እንዳልሆነ ከተረዱ ወደ ክፋት የወሰዱት ለምንድን ነው ታዲያ? ከገባቸው ክፋት እንዳልሆነ።
አዎ እኔም ስናገር ብያለሁ። ግን ስትናገር ያ ቃል ጉራጌ ነኝ ከሚል ሰው የሚጠበቅ ቃል አይደለም። የጉራጌ አባት ሚስቱ ሞቶ ድንኳን ላይ ሰው ተሰብስቦ ሱቁን ሄዶ ይከፍታል ስትይ እንዳለ
ለስራ ያለውን ጥንካሬ ምን ያህል ጊዜውን
አንቺ ጥንካሬውን ነው። አቡ ቆይ እኔ ላብራራ፣ አንቺ ስላብራራ አንቺ የተጠቀምሽበት ሁኔታ ምንም ጥርጥር የለውም ለክፋት እንዳልሆነ እኮ ሲነገርሽም እኔ ለእንዲህ ብዬ ነው የተጠቀምኩት፣ እነሱ ለክፋት ከወሰዱት I don't care ነው ያልሽው። ግን ያ ሰው ግን አንድ ሰውን አይደለም፣ ክርስቶስ በሚያውቀው ከአራት ከአምስት ጉራጌ በላይ ነው እኔ ጋር መጥተው ኡኡ ያሉብኝ ማለት ነው። ሲሉብኝ እኔ ንግግሩን ሳዳምጠው እኔም ተናድጃለሁ፣ አልዋሽሽም። እንዴ እንዴት ሀቢባ ጉራጌ ሆና የጉራጌን ጥንካሬ ለመግለጽ በዚህ ሄደች? Okay፣ በወቅቱ ነገሩ የሚበርደው የነበረው እኔ በኋላ ሳስበው እኔ guest ላይ መጥቼ ሀቢ እንዴት እንዲት ያለሽ ጉራጌ ሆነሽ እንዴት ይህን ቃል ተጠቀምሽ ቢል በዛ ሰዓት ይዘጋ ነበር። ስልክሽ ሲደወል ስላላነሳሽልኝ እየጨቀጨቁ አላስቀምስልኝ። ይኸውልሽ የሌላ ማህበር አንድ ነገር ልንገርሽ፣ እዚህ ጋር እንድትረጅ የምፈልገው የጉራጌ ልጆች ከያዙ ማይለቁ፣ አንቺም ጉራጌ ነሽ፣ እኔም ጉራጌ ነኝ። ስንነካ እንጠነክራለን እንጂ ለማንም እጅ አንሰጥም። ጉራጌ ማለት ያ ነው። አንቺ ላይ የሚያየውት ያ ነው። እኔም አጥፍቼ እንኳን፣ እውነቴን ነው የምልሽ፣ አጥፍቼ እንኳን ተለሳሰሽ ከመጣሽልኝ ውሃ ሆናለሁ። በጥንካሬ ከመጣብኝ ግን አጥፍቼ እንዳጠፋው እያወቅኩ ይቅርታ ማልጠይቅ ደረቅ ነኝ። ሁላችንም ጉራጌ ላይ ያለውት ይሄ ነው። አሁን እኔ እንዳልሽው ሁሉም እየከፈተ ቤቱ ይሰድበኛል ብለሻል። እኔ ጋር እየመጣ የተጣላሽ ሁሉ እኔ ቤት የአንቺ ስም እየተነሳ እኔ ፊት ለፊት ተጋፍጬ አንቺን ማጥቃት አልፈልግም። ይሄን ያየሁት ለምን እኔን ተጠቃሚ እኔ ላይ እንዲ መጠቀሚያ ነው ያደረጉኝ። ቤታዮ ተቆጣችኝ። ሌላ በጣም ማከብራቸው ልጆች የኔ ጨዋ ባላገኛትም ዱባይ እኔ ለእሷ ብዬ ነው የምሄደው። ሳራ ዛላ አበሻ ደውላ እሮምዬ ባንቺ አያምርም፣ እንወድሻለን፣ ያንቺን ጨዋታ ነው የምንወደው፣ ሀቢን ታያት ለእኛ ስትይ ስትለኝ ኧረ እኔ አከብራችኋለሁ ነው አልኩኝ። ቤታዮም ተቆጣች። ሌላ ደግሞ አንቺ ማታውቂያቸው ለንደን ላይ ተቆጡኝ ማለት ነው። ሌላ ሰው እኔ ቤት መጥቶ አንቺን መወጫ እንዲያደርጉሽ አልፈልግም። ገባሽ እምልሽ በወቅቱ ተናድጃለሁ፣ አልዋሽሽም። እኔ ደግሞ ንዴቴ ከ15 ቀን በላይ አይሆንም። በቃ ሰው እፈታለሁ። ጸብ የሚባል ንዴት እንኳን አንቺ ላይ የለብኝም። በወቅቱ ተናድጄ ተናግሬ አልፌዋለሁ። እራሳቸው የሚፈልጉትን ግን እኔ ቤት እየመጡ አንቺም ማጥቂያ ሌባናት እንዲበያት ምናምን እኔ ሰው እኔ መጠቀሚያ እንዲያደርገኝ አልፈልግም። ባለፈው እንትናችሁን ስከታተል ነበረ። ምን ያህል ንጽህናሽን ለማውጣት የሄድሽበት ርቀት የራስሽን ተጠንቅቀሽ ወረቀትሽን ይዘሽ የምታልፊው ነገር አይቼዋለሁ። ግን አንቺን ለምን ዋናው ያጠፉት እያሉ ሀቢባ ናት የ56 ሚሊዮን ሌባ። በዚህ መልኩ ነው አንቺን እኔ እንደ አምኜ everyday እኔ አንቺን አጀንዳ እንዳረግሽ የፈለጉት። ያንን መጠቀሚያ ደግሞ እንደሆነ አልፈልግም። እኔ አዲስ አበባ ልጅ ነኝ፣ ፋራ አይደለሁም። ማንም እየመጣ እኔ ላይ እንዲጠቀምብኝ አልፈልግም። ስለዚህ ቤታዮም ስትነግረኝ በጣም ማከብራት፣ ሳራም ስትነግረኝ ሄለን የምትባል ጓደኛ ያለች እዚህ ለንደን ሮሚ ሀቢን ፍቻት ይደብራል ስትለኝ በቃ ደበረኝ እኔም ማለት ነው። ቤታዮን እንደው እንትናን ሪምን ጥሪያት ከሀቢ በፊት ሪምን ነው በጣም ያስቀየምኩት። ለምን ቁጭ ብለሽ ይሄን ነገር አላልሽም ብዬ ፈተዋት። እግዚአብሔር ይስጣት። ሮሚዬ እኔ ቂም አልያዝኩም እንዲህ ስላልኩሽ በጣም እሷንም መጥፎ ስድብ ነው የሰደብኳት፣ ከኔ የማይጠበቅ ከትልቅ ሰው። አንቺም እንዳልሽው ልጆች ሀቢባ እግዚአብሔርን ይኸው ልጆቼን ኢንሳይ ነው የምልሽ። ልጅሽን መታመም አላውቅም። አንቺ ይሄንን ማውራትሽ እኔ አልከታተልም ምንም ነገር። ሲሰድቡሽ ያስቆምኳቸው እኔ ነኝ። ልጇን እንዳትነኩ ብዬ የሰደበሽ የሆነ ወንድ ልጅ ነው። ጉራጌው ምን ይሁን አላውቅም፣ ዘቅዝቆ ሲናገር አስነሱት። ልጇን እንዳትነኩባት። እሷ ይቅርታ አልጠየቀችም ላይ ልጇ የኔን ልጆች ዘቅዝቀው ሰድበዋል። በሌላ በአማራ ብሰደብ አይደንቀኝም፣ በትግሬ ብሰደብ አይደንቀኝም፣ በኦሮሞ ብሰደብ የገዛ የጉራጌ ልጆች ከአስራ ምናምን ዓመት በላይ በእድሜ ሙሉ የታገልኩለት የጉራጌ ግን እኔን የኔን ፎቶ ዘቅዝቀው ሰድበውኛል። ልጆቼን፣ አባቴን፣ የሞተውን አባቴ እግዚአብሔር ነው የምልሽ አቢ። እንደውም አንድ ልጅ መታ ሮሚ ጉራጌ በዚህ ልክ ነው የአቢባ ልጅ ስትለኝ የኔ ልጆች የዘቀዘቁትን አምጥቼ ያሳየዋል። የታገልኩላቸው እኔን ራሱ እኔ ልጆችሽን አልነካውም ከማስቆም ውጭ አንሱ ብዬ ከመቆጣት ውጭ አንቺን ተናግሬሻለሁ፣ አባትና እናትሽን ተናግሬያለሁ። የተናገርኩት አንቺን ሙሉ የጉራጌ አባትና እናትን ነው የሚያናድድ ነገር የተናገርሽው። ለክፋት እንዳልሆነ ግን ዘደይ የነገሩኝ ለክፋት እንዳልተናገርሽው አውቃለሁ። ማን ለክፋት ብሎ ራሱን ይሳደባል? ስለዚህ የነበረው ነገር ይቅርታ የመጠየቅ መብት አለሽ። እኔም ልጆቼን ነክተውብኛል፣ ለክፋት አላልኩም፣ ይቅርታ አልጠይቅም ማለት መብትሽ ነው። በግድ አንቆ ይቅርታ የሚያስጠይቅሽ ነገር የለም። ያኔ ጊዜ የተናገርሽው ንግግር ጉራጌውን ከዛ በተረፈ እኔ እንትናን ራሱ እንናገረው አድርገውኛል።
ሮሚ
እኔ ጨርሽ ከአንቺ ጋር
ሮሚ በቃ ሁለት
ላጠፋሁብሽ፣ ላስቀየምኩሽ፣ ለሄድኩብሽ ለሁሉ ነገር እኔ ታላቅ ነኝ። እንደውም ዝቅ ብዬ ይቅርታ ጠይቅሻለሁ። እኔ ጨርሻለሁ። ከአንቺ ጋር ከዚህ በኋላ የሚያነካካኝ መጣላት የፈለገ በግሉ ይጣላል። ከአንቺ ጋር ግን እኔ ከዚህ በኋላ ከሰላም ውጭ ምንም የለም። በጣም ይቅርታ ጠይቅሻለሁ። ምንም አይነት ጸብ ሰው ተናገረሽ ብዬ የምቆምልሽ የነበርኩ ነኝ። እንደ ሴጣን ተቀይሬ የአንቺ የጭንቅላት በሽታ ልሆን ወይንም መጠቀሚያ መሆን አልፈልግም። በቃ እኔ ይቅርታ ጠይቄሻለሁ በአባትሽ እናትሽን ስለተናገሩ። ከዛ በተረፈ ሌላው ራሱ በፈለገበት መንገድ መሄድ ይችላል።